አዎ፣ እንግዲህ እግዚአብሔር አይረሳም። እግዚአብሔር እንግዲህ ደቡብ አፍሪካ ላይ ተሜ ይሄ የአንተ ጓደኛ እግዚአብሔር ጎብኝቶት በአንተ ምክንያት፣ በዚህ ልጅ ምክንያት በእውነት ይሄንን የሰራውን የአዳራሽ እንትኑን እየውና በጣም እየባረኩት ነው። አንተ አምጥተኸው ብዙ ሰርታ አትለወጥም ወይ? አልተለወጥክም? እኛ church ያለውን ነቢይ ጋር ብትመጣ ብለህ ጠርተኸው አዴን እንደዚህ ተባርኮ ምስክርም ሆኖ መስክረዋል። ለአንተም ይሄ ምስክርነት የማይጠፋ፣ አንተም ደግሞ በጣም የሰራው ምስክርነት የሚረሳ አይደለም እና ዛሬ በአፉም አዴም ተናግረዋል። አሁን የእግዚአብሔርን ቤት አዳራሽ ሰሞኑን የ choir ኮንፈራንስ ስላለ እንደዚህ ሰርቶ አሳምረዋል እና የሚገርም ነገር ነውና እየሰሩ እግዚአብሔር እየሰራ ያለው የቤተ ክርስቲያናችን አምላክ አንተም ያው አትዋረድም፣ እግዚአብሔር ያከብረሃል። እና አሁን ደግሞ ጸልዬላቸው ሚሊዮነር እንዲሆኑ ልጸልይና ልሸኛቸው ነውና ይሄ ምስክርነት ለአንተም እንዲደርስ ነው። አንተም የሰራው ስራ ቀላል አልነበረም። አንተም አላፈርክበትም። ና እኛ church የሚሰራውን ጌታ ታያለህ ብለህ ያልከው እግዚአብሔር ድንቅ ታምራት ሰርተዋል። ከማል እዚህ ጋር አለ ከነሱ ጋር፣ ከአዴ ጋር፣ ከወንድሜ ከዴቭ ጋር እና ዳዊትም እግዚአብሔር እኔን በዚህ ቤተክርስቲያን ይባረካለሁ ብሎ እንግዲህ እዚህ መጥቶ አያውቅም። የበረከት ቀን እንደሆነ ምስጢር መንፈስ ቅዱስ ራሱ እየተናገረ ነው ያለው። ይኸው ይሄንን ሰርቶ ጨርሰዋል። የሚያምር ኮርኒስ እና ከኮንፍራንስ በፊት እኛ ሰርተን እንጨርሳለን ብሎ መጥቶ አርብ ቀን ጨርሰዋል። ኮንፍራንሱ ነገ ቅዳሜ ነው የ choir የሚጀምረውና ስለዚህ የሰራዊት ጌታ እግዚአብሔር የሚሰራው ስራ በዓለም ዙሪያ የማይረሳ ተአምራት እየሰራ ነው። በዚህ ዘይት ላይ አልፎ እግዚአብሔር ሕይወታቸውን ቤታቸውን እንዲቀይር አሁን በላያቸው ላይ እየቀባው ሊጸልይ ነው። ሚሊዮነር ሲሆኑ እንዳይረሱ ጭምር መታሰቢያውን እየተናገርኩ ነው። በጌታ በኢየሱስ ስም ከዚህ ቀን ጀምሮ እኛ የኔ አምላክ ማያሳፍር መሆኑን ከዚህ በፊት እኔው ምስክር ነኝ። ከዛ በኋላ እነ ነቢይ እዩን ሰዎች እስኪቃጠሉ ድረስ፣ ሰይጣን እስኪያፍር ድረስ በሰዎች ላይ አልፎ የሚሰራ የነቢያት አምላክ እንደዚሁም ነው። በታምራት ነው ቤት እየሰራ ቤታቸውን የሚሰራውና እና ይሄን ታምራት የማይረሳውን ምልክት ሰርተዋል። እኔ ደግሞ በዘይት እጸልይላቸዋለሁ። ቢሊዮነር ሚሊዮነር እስኪሆኑ እግዚአብሔር ደመናን አይቶ አይደለም ትባረካላችሁ የሚለው፣ በእኔ ላይ ያለውን ጸጋ አምናለሁ። እግዚአብሔር ሲሰጠኝ ራሱ በቃል ኪዳን ነው የሰጠኝና ይህንን ጸጋ ሰርቶ ጨርሶ በኋላ አሁን እየባረኳቸው ነው። ድህነትን ልሸኝ ነው። ጉስቁልናን፣ በሽታን፣ መርገምን፣ ለዘላለም ማጣትን ሊያባርር ነው። እግዚአብሔር በቅባቱ በዚህ ይገለጣለሁ ስላለኝ በዚህ ዘይት ላይ አሁን ይሄን እየሰማችሁ፣ ምስክርነቶቻቸውን እየሰማችሁ ያላችሁ ምናልባት እኔ ብቻ ነቢይ ስለሆንክ እየተናገረ ነው እንዳትሉ፣ ታሜ ምናልባት ከሚመሰክራቸው ምስክርነቶች አንዱን ልትሰሙ ትችላላችሁ።